ይመስላችኋል? ዚና የሚሰራው እስኪያገባ መታገስ አቅቶት አይደል?
በመሬት መንቀጥቀጥ ጉዳይ ላይ የአዲስ አበባ እስልምና ጉዳዮች በዚህ ሰዓት መግለጫ መስጠቱ ተሰምቷል።
በጎደለ ነገር ውስጥ ደስተኛ መሆን ይቻላል?
ይቻላል።
እንዴት?
አላህን ከያሽ ወላሂ ይቻላል።
አላህ እንዲህ ይላል፣ ፈላ የሕዙንከ ቀውሉሁም፣ ያ ሙሐመድ ዓለይሂ ሰላቱ ወሰላም ንግግራቸው አንተን እንዳያሳዝንህ ይላል። በሚናገሩት ነገር ቀልብህ እንዳይሰበር።
ሴቶች በፍጹም ይህንን ቪዲዮ እንዳታሳልፉ፣ ወላሂ ነው የምላችሁ፣ ትጠቀሙበታላችሁ።
እንደው ወንድማዊ አማናዬ ምክሬ።
ይህ ነው የኔ መንገድ ቀጥ ያለው ጎዳና፣ አላህ ወዶ ያስገባኝ ወደ እስልምና።
የሰለምሹም እናት ከሆንሽ በኋላ ነው ወይስ ከመስለምሽ አስቀድሞ ነው?
እናት ከሆንኩ በኋላ ነው።
ሱማላዊው ከሙስሊም ወንድሜ ጋር አልጣላም ብሏል። ሴዶ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬ ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። إنا لله وإنا إليه راجعون። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። በጣም የሚያሳዝኑ መረጃዎች አሉ። ሀርቡ መግቢያ ላይ ወሎ ማለት ነው የተከሰተው አደጋ፣ እንዲሁም ደግሞ የተለያዩ አነጋጋሪ እስላማዊ ቪዲዮዎችም ይዤላችሁ ቀርቤያለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቁም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ ኢንሻአላህ። እስላማዊ ቻናል ላይ ስለለም ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ስብሓነሁ ወተዓላ ረሱል ዓለይሂ ሰላቱ ወሰላም በሚገጥማቸው በእያንዳንዱ የህይወት ጉዟቸው ላይ ከጎናቸው ሆኖ በዋሂ በኩል ያናግራቸዋል። ከስብራት እስከ ብስራት፣ ከከፍታው እስከ ዝቅታው በሚገጥማቸው እያንዳንዱ ነገር ላይ ከጎናቸው ነበር። ቀልባቸው በተሰበረ ሰዓት ላይ ቀልባቸውን ለመጠገን ከተጠቀማቸው የሚያማምሩ አያቶች መካከል አላህ እንዲህ ይላል፣ ፈላ የሕዙንከ ቀውሉሁም፣ ያ ሙሐመድ ዓለይሂ ሰላቱ ወሰላም ንግግራቸው አንተን እንዳያሳዝንህ ይላል። በሚናገሩት ነገር ቀልብህ እንዳይሰበር። ለምን? ኢና ነዕለሙ ማ ዩሲሩነ ወማ ዩዕሊኑን፣ ልቦቻቸው ውስጥ ደብቀው የያዙትን በምላሶቻቸው ይፋ ያወጡትን እያንዳንዷን ነገር እኛ እናውቃታለን። አንተን ሐዘን አይሰማ፣ በሚናገሩት ነገር እንዳትሸበር ይላል አላህ ሱብሓነሁ ወተዓላ። ያ ሰላም።
ሱብሃነላህ ሱብሃነላህ፣ እንደተማርበት ተስፋ አድርጋለሁ። አንተ ሀዘን አይሰማህ። ሰዎች በሚናገሩት ንግግር አትሰበር፣ አትዘን። ሱብሃነላህ። ስለዚህ ሁላችን ይመለከተናል። ያጀማ ሰዎች በንግግራቸው ሊያሸማቅቁን፣ ዝቅ ሊያደርጉን ይፈልጋሉ። ብዙ ነገር ጫና ሊያደርጉን ይፈልጋሉ። ነገር ግን እነሱ ትንሽ ንግግር ያጀማ እኛ ልንሰበር አይገባም። ሱብሃነላህ። ሁላችንም አላህ ይጠግነን እና እንደተማርበት ተስፋ አድርጋለሁ። ጠንካራ ያድርገን ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ሰው ልጅ ወጣት ዚና የሚሰራው ለምን ይመስላችኋል? ዚና የሚሰራው እስኪያገባ መታገስ አቅቶት አይደል? ሲያገባ መታገስ ስላቃተው ብቻ ዚና ይሰራል። ሰው ልጅ ለምንድነው ራሱን የሚያጠፋው? ለምንድነው ራሱን የሚያጠፋው? ያችን መራራ የህይወቱ መራራ ጊዜ እስክታልፍ መታገስ አቅቶት ምርር ሲለው መታገስ አቃተው ሞተ። ይህ ሰውዬ መጨረሻውን አበላሸ ማለት ነው። ለማንኛውም ነገር ለሁሉም ነገር ትዕግስት ወሳኝና ወሳኝ ነገር ነው። በጣም ወሳኝና ወሳኝ።
አላህ መጨረሻችን ያሳምርልን። መታገስ ካልቻልን ህይወታችን በሙሉ እናበላሸዋለን፣ ራስ እስከ ማጥፋት ድረስ። ሱብሃነላህ። እስኪያገባ መታገስ ሲያቅተው ዚና ይሰራል። እንግዲህ ህይወትን ማሸነፍ ሲያቅተው፣ ሶብር የሚባል ነገር ሲያቅተው ደግሞ ወደ ራስ ማጥፋትን ብዙ ነገር እንግዲህ ከአላህ ጋር መጣላት ማለት ነው። ይሄ ሁላችን ጋር ያለ የሚስተዋል ችግሮች ነው። አላህ እነዚህን ችግሮች ይቅረፍልን ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። እንደተማረበት ተስፋ አድርጋለሁ። ጀማ በትላንትናው ዕለት እንግዲህ ከመግቢያው እንደተመለከታችሁት በጣም የሚያሳዝን መረጃ ተከስቷል ማለት ነው። በወሎ ምድር ሀርቡ መግቢያ ላይ ሱብሃነላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሀርቡ መግቢያ ላይ አደጋ ተፈጥሮ ነበረ፣ የመኪና አደጋ ማለት ነው። የሟቾች ቁጥር ያን ያክል ይፋ ባይወጣም ሁለት ሰዎች ግን እንደሞቱ ተረጋግጧል ማለት ነው። በዚህ በምስሉ ላይ የምትመለከቷት እናታችን ሞታ ነው የተገኘችው። ነገር ግን ቤተሰቦቿ እስካሁን ድረስ እንዳልታወቁ እየተነገረ ያለው፣ በወለዲ አካባቢ እንደምትገኝ ቀበሌ ማለት ነው እየተነገረ ነው ያለው። ይችን እናታችን የምታውቁ ካላችሁ ለቤተሰቦቹ share share እንድታደርጉ በአክብሮት ጠየኳችሁ። አላህ ይዘንልን። በጣም የሚያስዳዝን ነገር ነው። እንዲሁም ደግሞ የቀድሞ ከንቲባ፣ የባቲ ከንቲባ ማለት ነው፣ አቶ አህመድ ሁሴን በድንገተኛ መኪና አደጋ ህይወታቸው አልፏል ይላል። እሱም ከዛ መካከል ነበረ። መልካም ባህሪ ባለቤት፣ ፊት በሻሻ፣ የሁላችን አባት፣ መካሪያችን፣ የእውነት ሰው፣ የቀድሞ የባቲ ከተማ ከንቲባ የነበሩ የተከበሩት አቶ አህመድ ሁሴን በድንገተኛ መኪና አደጋ ህይወታቸው አልፏል ይላል። የከሚሴ ከተማ አስተዳደር በወንድማችን ህልፈት ህይወት መራራ ሀዘኑን እየገለጸ አላህ በእዝነቱ እንዲቀበለውና ማረፊያውን ደግሞ ጀነተል ፍርዶስ እንዲያደርገው መልካም ምኞቱን ይገልጻል ይላል። የተከበሩ አቶ አህመድ ሁሴን ለመልካም ስራ ከአቢዘር በጎ አድራጎት ድርጅት ጋር በከሚሴ ከተማ ተገኝተው ስራቸውን ጨርሰው ሲመለሱ ነው የተፈጠረው የመኪና አደጋ ህይወታቸው ያለፈው ይላል። ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም የአላህ ነን ወደ እርሱም ተመላሽ ነን። አላህ የጀነተል ፍርዶስ ያደርጋቸው። እናታችንንም እንግዲህ የቀድሞ ከንቲባ በዚህ ደረጃ ደግሞ የአቢዘር በጎ አድራጎት ድርጅት ጋር በከሚሴ ከተማ ተገኝተው እንግዲህ ሲመለስ ነው ይሄ ነገር የተከሰተው። አላህ መልካም ስራውን ይውደድለት። እንዲሁም ደግሞ ይህንን ቪዲዮ share share አድርጉት። ምክንያቱም እናታችን እስካሁን ድረስ ቤተሰቦቿ አልታወቁም እየተባለ ያለበት ይህ ሁኔታ ስለሆነ ቪዲዮን share share እያደረግን ለብዙዎች ተደራሽ አድርገን ቤተሰቦቿ እናስገኝላት። የምትገኘው አሁን ላይ ወለዲ ከተማ ጭምር ቀበሌ እንደዛ እየተባለ ነው። በተለያዩ social media ላይ እየተስፋፋ ስላለ ነው። በወሎ ምድር ያላችሁ ብዙዎቻችሁ ይመለከታችኋል ብዬ ተስፋ አድርጋለሁ እና ለእናታችንም እንዲሁም ደግሞ ለወንድማችን ለአባታችን በዛ ጀነተል ፍርዶስ እንዲያደርጓቸው ዱአ አድርጉላቸው። እኛንም ደግሞ ከድንገተኛ አላህ አደጋ ይጠብቅ ወጥቶ ከመቅረት ማለት ነው። ቀጥታ ወደ ሌላኛው ቪዲዮ አለፍኩላችሁ።
ሱማላዊው ከሙስሊም ወንድሜ ጋር አልጣላም ብሏል። ሴዶ ማለት የሙስሊም ወንድሜ ነው። ሙስሊም ማለት ቋንቋ፣ ዘር አይገዛውም። ስለዚህ ሁለታችንም ሙስሊም መሆናችን አንድ አድርጎናል። ወንድማማቾች ደግሞ መጣላት የለባቸውም ብለዋል።
ሶማሊያውና ሰይዶ ማርሻል በተለይ social media ላይ በጣም ትንቅንቁ በዝቶ ነበረ፣ ሊፋለሙ ነው እየተባለ። በዚህ ደረጃ ግን ያስተላለፈው መልእክት አለማድነቅ አይቻልም። ሱብሃነላህ፣ እኛ የሙስሊም ወንድሜ ነው፣ ከሴዶ ጋር መጣላት አልፈልግም ብሎ በዛ ደረጃ መልእክቱን አስተላልፏል። ይህ የሚደነቅ ነው። እንግዲህ ሙስሊም እስከሆነ ድረስ ማንኛውም ወንድማማች ነን፣ ሀገር አይከልለንም፣ ብሔር አይከልለንም፣ ዘር፣ ቀለም፣ ቋንቋ አይከልለንም ማለት ነው። ስለዚህ ሱብሃነላህ ሙስሊም በመሆኑ ብቻ ስላስተሳሰረው በዛ ደረጃ እኔ ፍልሚያውን መፋለም አልፈልግም፣ ለዛውም ከሙስሊም ወንድሜ ጋር ብሏል። ማሻአላህ አለማለት አይቻልም። በዚህ ንግግሩ በጣም ስለማረከኝ ነው። እና ሙስሊሞች ሆነን የምንጣላ፣ የተለያዩ ነገራቶች ሴራ የምንሸራረብ ሰዎች እባካችሁ ከእንደነዚህ አይነት ሰዎችም ትምህርት ልንወስድ ይገባል ብዬ አምናለሁ። እና የተፈጠርንበትን ዓላማ ልናውቅ ይገባል። በዚህ ጉዳይ ላይ ሀሳባችሁን አካፍሉ። ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ በመሬት መንቀጥቀጥ ጉዳይ ላይ የአዲስ አበባ እስልምና ጉዳዮች ምክር ቤት እንግዲህ መግለጫ ሰጥቷል። በጋራ እንመልከት።
በመሬት መንቀጥቀጥ ጉዳይ ላይ የአዲስ አበባ እስልምና ጉዳዮች በዚህ ሰዓት መግለጫ መስጠቱ ተሰምቷል። የተለያዩ የሃይማኖት ተቋማት መግለጫ እንዲሰጡ የተለያዩ የህዝብ ክፍል እየጠየቀ እንደነበር ይታወቃል። ታዲያ አሁን ላይ የአዲስ አበባ እስልምና ጉዳዮች በፕሬዝዳንቱ በኩል መግለጫ መስጠታቸውን ተመልክቻለሁ። የመሬት መንቀጥቀጡ የተከሰተባቸውን አካባቢ የጠቀሰው ይህ መግለጫ ታዲያ ክስተቱ አላህ ባሮቹን ካሉበት መጥፎ ሁኔታ እንዲታቀቡ፣ ከሚሰሯቸው መጥፎ ተግባራት እንዲቆጠቡ ለመምከርና ለማስጠንቀቅ መሆኑን በመገንዘብ ሁላችንም ወደ አላህ እንድንመለስ ከፍተኛ ምክር ቤቱ ጥሪውን ያስተላልፋል ሲልም ይህን መግለጫ መስጠቱን ተመልክቻለሁ። መልካም ምሽት።
ያጀማ እንግዲህ በዚህ ደረጃ ተመልክተናል። ሱብሃነላህ ሁላችንም ወደ አላህ መመለስ እንዳለብን እንዲሁም ደግሞ በትላንትና ዕለት ምሽትም ጭምር ከአንድ ሁለት ጊዜ የመሬት መንቀጥቀጥ እንደተከሰተ፣ በተለይ በአፋር ክልል ወደ ብዙ በመቶ ሺዎች የሚቆጠሩ ሰዎች እንደተፈናቀሉ ጭምር እየተነገረ ነው። እንዲሁም ደግሞ የሚፈልቀውን እሳተ ገሞራ ተመልክታችኋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ እንግዲህ በዚህ ደረጃ አላህ ይሄ የቂያማ ምልክቶች መካከል አንዱ ነው፣ ተመልክተናል ማለት ነው። አላህ ወደ እርሱ ሊጠራን ሲፈልግ እንዲሁም ደግሞ ምልክቶችን ሲያሳየን ሲቆጣብን በዚህ ደረጃ ወደ እሱ እንድንመለስ የተለያዩ ምልክቶች እንደሚያደርግ ተናገረናል ማለት ነው። በዛ ደረጃ ሁላችንም እናውቃለን። ኢንሻአላህ ሁላችንም ወደ አላህ እንመለስ ጊዜው ሳይረፍድብን ማለት ነው።
ሴቶች በፍጹም ይህንን ቪዲዮ እንዳታሳልፉት፣ ወላሂ ነው የምላችሁ፣ ትጠቀሙበታላችሁ። እንዳታሳልፉት እስከ መጨረሻው ተመልከቱት። ወንዶችም ደግሞ እስቲ ለእህቶቻችሁ ላኩላቸው። ወደ ቪዲዮ።
ሴቶች እንደው ወንድማዊ አማናዬ ምክሬ የትኛውም ወንድ ለትዳርና ለዝሙት ሲፈልግ አመራረጡ ይለያል። የትኛውም ወንድ፣ ይሄ የወንዶች ማንነት ነው። ለዝሙትና ለትዳር ሲፈልግ አመራረጡ ይለያል። ለዝሙት ሲፈልግ የምትራገጥ፣ በእንደው ቀለል ብላ እጁ ላይ ቶሎ ልትገባለትና ለማጥመድ የምትመቸው፣ ብዙም አታስቸግረውን ነው የሚፈልግ። ከእንትና ጋር ያያትን እሱም ሊቀጥልባት ነው የሚፈልግ። በቃ ያንን ማንነቷን ሊያስቀጥልና መጫወቻ ሊያደርጋት ዘንዳ ስሜቱ መርኪያ ሊያደርጋት ነው የሚፈልግ። አማ ለትዳር ሲፈልጋት ያችን ከእሷ ጋር የተደሰተባት life ኡን ያሳለፈውን እንኳን ቢያገባት እኮ ቢያንስ ሰብስቧት ነበረ። ቢያንስ አየህ፣ አበላሽቷት፣ ሀያቷን አበላሽቶ፣ ምናልባት ድንግል ነበረች፣ ድንግልናዋን አበላሽቶ ከእሷ ጋር ለአመታት ቆይታ ለትዳር በሚፈልግበት ጊዜ ጨዋ የቤት ልጅ ይላል። እችን እኮ የቤት ልጅ ነው ይዞ አውጥቶ የጎዳና ልጅ ያደርጋል። የማንም መጫወቻና መቀለጃ የዝሙት መለማመጃ ያደረጋት እኮ የቤትን ልጅ አታሎ አውጥቶ እኮ ነው። ከዛ በኋላ ወደ ትዳር ሲመጣ መስፈርቱ completely ይለያያል። ሙእሚን የሆነች፣ ቁርአን የቀራች፣ ሳሊ የሆነች፣ አባቷ እንደዚህ ሆነ፣ እናቷ እንደዚህ ሆነች፣ ጎሳዋ እንደዚህ ሆነ፣ ብሔሯ እንደዚህ ሆነ፣ መልኳ እንደዚህ ሆነ፣ ጸጉሯ እንደዚህ ሆነ፣ ጸጉሯ ዞማ፣ ጥርሷ ምናምን እያለ የሚያስቀምጣቸው መስፈርቶች አለ። ለዝሙት ጊዜ ሴት የሆነች ነው። إذن أخواتي አትሸወዱ። እኛ እንዳንሸውዳችሁ እንዳናታልላችሁ መስፈርታችን አመጣጣችንን አይታችሁ ራቁ። ለዝሙት ከሆነ የመጣ ነው ያ ሰላም በቃ ያንን ለማግኘት ነው የምንክለፈለፍ። ለትዳር ከሆነ እኛ ወንዶች የመጣ ነው ግን አመጣጣችን ራሱ ያስታውቃል።
ከጅማ ሴቶች ሁላችሁም አዳምጣችሁታል ብዬ ተስፋ አድርጋለሁ። በዚህ ደረጃ ወንድ ልጅ ወደ እናንተ ሲቀርብ ለዝሙት ወይንም ደግሞ ለትዳር ለጥሩ ነገር መሆኑን እንግዲህ አመጣጣችን ሁሉ ያስታውቃል ብሎ ሚስጥሩን ጭምር ተናግሯል ማለት ነው። ሱብሃነላህ፣ ከዛ ድርጊት ሁላችንም ልንቆጠብ ይገባል፣ ብልጥ ልንሆን ይገባል። በተለይ እንግዲህ በእስልምና እንደዚህ አይነት ነገራቶች የሉም። ጓደኛሞች ምናምን እየተባሉ ህይወት እየተበላሻሹ እንግዲህ የሚተዋወት ነገር ቅድሚያ የለም። ይህን ነገር ልንተው ይገባል። አብዛኞቻችን እዛ mood ውስጥ ስላለን ማለት ነው። ቤተሰብ ላክ በይው አለቅ ወላሂ። አለዛ በኋላ ቤተሰብ ላክ ብለሽው የሚመልስልሽ ራሱ መልስ ከዛ ሰውዬ ጋር እንድትቀጥይ ያደርግሻል ወይም ደግሞ እንድትተው ያደርግሻል ብዬ ስለማምን ነው። እንግዲህ ለጥሩ ነገር ከመጣ ያ ሰው ምንም ሳይደረደር ያለውን ነገር ተነጋግሮ ከአንቺ ጋር ቤተሰብ ይልክና ሀላልን ይመርጣል። ነገር ግን ዝም ብሎ ከሆነ ደግሞ ተመልከቱ፣ ሱብሃነላህ፣ አንቺን እንደዛ ተጫውቶብሽ ምናልባት እንግዲህ ንጹህ ልትሆኚ ትችላለሽ፣ አበላሽቶሽ ሁሉን ነገር አድርጎ በኋላ ላይ ሌላ ፍለጋ እንደሚሄድም በዛ ደረጃ ኡስታዝ ተናግሮናል ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን።
የሰለምሹም እናት ከሆንሽ በኋላ ነው ወይስ ከመስለምሽ አስቀድሞ ነው?
እናት ከሆንኩ በኋላ ነው።
ከልጆች በኋላ ማለት ነው።
ከልጆች በኋላ።
ስለዚህ ልጆች ይዘሽ ነው የሰለምሽው።
አዎ።
ማሻአላህ። እንግዲህ ይህ ነው የኔ መንገድ ብለሻል። ስለ መንገድሽ በኋላ ላይ እናወራለን። እንደው ግን ይህንን መንገድ ከመተዋወቅሽ አስቀድሞ ስለዚህ መንገድ ወይ ደግሞ ስለ እስልምና የነበረሽ አመለካከት እንዴት ያለ ነበር? ባውቀው ደስ ይለኛል።
ያደግኩት አካባቢ እንደውም ስለ እስልምና እንትን አይወራም። በጣም መጥፎ ነገር እንደሆነ ነው የሚናገሩት ማለት ነው። እኛ ድሮ መዘምራን እያለን አንድ ጊዜ ቤታችን ቤተ ክርስቲያን አካባቢ ነው አላልኩሽም? የሆነ ሕፃን ልጅ አንጥተው ከቤተ ክርስቲያን ውጭ ተቀበረ ልጁ ማለት ነው። ከቤተ ክርስቲያን ውጭ ሲቀብሩት ምንድን ነው ብለን ስንጠይቅ እስላም ነው አሉ። እንደዛ ሲሉ እስላም ማለት ምን ማለት ነው? ልጁ ለካ ክርስትና አልተነሳም። ካልተነሳ ከቤተ ክርስቲያን ውጪ ነው፣ ህፃን ነው። እንትን ሲል በቃ በጣም ያው ብዙም እንትን አትይም፣ ብዙም አታተኩሪም። እኔ የቤተ ክርስቲያን መዘምራንም ስለሆንኩኝ እዛ ጠልቄ ውስጥ ስለምሰራ እንደዚህ አይነት ነገር። ሁለተኛ ደግሞ በስጋው ስጋ የሙስሊም ስጋ በቃ እንደ ውሻ እንትን ነው የሚቆጠረው። በጣም እንትን ነው የምለው። አሁን ከሰለምኩኝ በኋላ እውነቴን ነው የምልሽ ያለፈው ህይወቴ የኖርኩበት አይመስለኝም። ስለ እስልምና የነበረኝ የዛ ጊዜ እይታዬ ብዙም እኔ አላቅም። ሲጀመር ሙስሊም አለ እንደሚባል እኔ አላቅም። እና መስጊዱ ርቆ ነው ያለው፣ በጣም ሩቅ ቦታ ነው ያለው። አጋጣሚ እንዲገበያ ስንሄድ እንጂ አናቅም። እኔ ስለ ሙስሊም አለ መባሉ እኔ ሲጀመር አላቅም።
በጎደለ ነገር ውስጥ ደስተኛ መሆን ይቻላል?
ይቻላል።
እንዴት?
አላህን ከያሽ ወላሂ ይቻላል። እኔ ስለኖርኩበት ነው፣ ስላየሁት ነው። በቃ ሰው ቀረበሽም፣ ሰው ራቀሽም፣ ሰው ረዳሽም፣ ሰው አልረዳሽም አላህ ከያሽ ይቻላል።
ምንድን ነው የደስታ ምንጭሽ?
በቃ ደስ ይለኛል። ስለ አላህ ተአምር አስተነትናለሁ። በቃ እቺ ዱንያ ኃላፊም ጠፊም እንደሆነች፣ ጊዜያዊ እንደሆነች፣ ሲጀምር ደግሞ ትንሽ ነው የምንኖርባት። በዚች አጭር እድሜ ደግሞ መልካምን ጥሩ ሰርተን ብናልፍ ደስ ይላል። እና በቃ እኔ እውነቴን ነው የምልሽ፣ በቃ ሁሌ ደስ ነው የሚለኝ፣ ሁሌ ደስተኛ ነኝ። ሁሌ በቃ አሁን ብዙ ሰው ምን ይላል፣ ጀሚላ እንደዚህ እንደዚህ ሲሉኝ፣ በቃ እኔ ምንም እንደዚህ ችግሬንም ምኔንም አልናገርም። የታመምኩ ጊዜ ነው ሰው ችግሬን ያየው። አልጋ ላይ ስውል የዛን ጊዜ ነው የኔን ችግር ሰው ያየው
እንጂ ሁሌ ደስተኛ ነሽ?
ሁሌ ደስተኛ። ቁርአን እቀራለሁ። ሰላቴን ከጀመርኩ በኋላ ሰላቴን ጨርሼ መጽሐፍ አነባለሁ። በቃ እንዴት እንደሆነ እኔ ደስ ነው የሚለኝ ሁሌ። ግን ይህ ነው የኔ መንገድ፣ ቀጥ ያለው ጎዳና፣ አላህ ወዶ ያስገባኝ ወደ እስልምና። ገባው ከመንገዱ ይዤ ልጓዝ ህጉን፣ እርምጃ ጀመርኩኝ ወደፊት መጓዙን። በስርዓት መራመድ እንዴት ያስደስታል፣ ግርማ ሞገስ አለው ደስተኛ ያደርጋል። ገባው ከመንገዱ ቀጥ ባለ ጎዳና፣ ከፊት የሚታየኝ ብርሃን ነውና፣ እግሮቼ ቢዝሉም ቢደክምም አካሌ፣ አረፍ ላለሁኝ በሰላቴ ሁሌ። አላህ የኔ ጌታ ሁሌ አወሳሃለሁ፣ ስምህን ስጠራ ብርታት አገኛለሁ። ነፍስያና ሸይጣን ሲጎተጉቱኝ፣ ትለኛለች ዱንያ አንዴ ብታይኝ ከኔ ሌላ አትመርጭም ብላ ስጠራኝ፣ እሬቱን በማር ቀብታ እያሳየችኝ ብዬ መለስኩላት፣ እኔ ጾመኛ ነኝ፣ ብዙም አልወድሽም ብዙም አልጠላሽም፣ ጊዜያዊ ደስታ እንጂ እረፍት አንቺ ጋር የለም። ሁሌ ጎዶሎ ነሽ አታዛልቂኝም። በውሸቷ ደስታ መንገድ ልታስተኝ እያታለለችኝ ወደ እሳት ስትወስደኝ፣ በኢማን በሶብር ብጓዝ ይሻለኛል። ቀጥ ያለው መንገድ ጀነት ያደርሰኛል። የነቢዩላህ ኢብራሂም ቀጥተኛው መንገድ በጽናት በተስፋ ወደፊት ልራመድ። ወደ ጀነት መሄጃው መንገዱ ቢጠብም መሰናክል ሆኖ ፈተና ቢበዛም፣ ቀጥ ያለው መንገድ እኛ ከተጓዝን የፈጠረን ጌታ ቃል የገባልን ዓይን ያላያትን ጆሮ ያልሰማትን ጀነት እንወርሳለን። ምስጋና ይገባው የዓለማት ጌታ፣ አንተም ብቻ ላምልክ ልጠይቅ ይቅርታ። ዱንያ ላይ ሳለሁኝ ልቤ ካመነታ ደካማ ነኝና አርግልኝ ይቅርታ። እነዚያ በነሱ በጎ ያልክላቸው ያልተሳሳቱ ሰዎች ያልተቆጣህባቸው ቀጥ ባለው መንገድ እንደነሱ ምራኝ አላህ የኔ ጌታ ከእሳት አድነኝ። ግጥሞች።
ሱብሃነላህ፣ የሚገርም መልእክት ነው። በጎደለ ነገር ውስጥ እንግዲህ ደስተኛ መሆን ይቻላል። ሱብሃነላህ ይቻላል። እንዴት? አላህን ከያዝን ማለት ነው። በዛ ደረጃ እህታችን የሚገርም መልእክት ታስተላልፈልናለች። እንደተማረበት ተስፋ አድርጋለሁ። ያደገችው እንዲሁም ደግሞ የምትኖረው አካባቢ እንደነበረ ደቡብ ላይ ደግሞ ያን ያክል እስልምና አለ። ነገር ግን በጣም ተጽዕኖ ይደረግባቸዋል በተለያዩ ነገራቶች ማለት ነው። ያን ያክል ከዲናቸው ከማወቅም አንጻር ማለት ነው። ሱብሃነላህ። ነገር ግን በተለይ ከወለደች በኋላ ነው እስልምናን የተቀበለችው ከነ ልጆቿ። አላሁ አክበር ማሻአላህ። ይህ ነው የኔ መንገድ ብላ እንግዲህ የጻፈችውንም ግጥም አዳምጠናል። እኔ እንጃ ወላሂ ለየት ብላብኛለች። አላህ ይጨምርላት፣ አላህ ቤተሰቦቿንም ሂዳያ ይስጥላት ለማለት እፈልጋለሁ። ዘመድ አዝማዶቿን በጠቅላላ ማለት ነው። አላህ መጨረሻችን ያሳምርን፣ በጀነተል ፊርዶስም ያንበሻብሻት፣ በዲኗ ደግሞ ጠንካራ እንደሆነችው ለብዙዎች እንግዲህ ሰበብ የምትሆን አላህ ያድርጋት። እኔ እንጃ ምን እንደምል አላውቅም። ብዙ ስለተማርኩበት ነው። ከፈለጋችሁ ሚንበር ላይ ሙሉ ተለቋል። እሱን ተመልከቱት። አለማድነቅ አይቻልም። አላህን ከያዝን በየትኛው ሰው በደልን፣ ሰው ገፋን፣ ሰው ረዳን፣ ሰው አልረዳን፣ በየትኛውም ቅጽበት አላህን ከያዝን ደስተኛ እንደምንሆን ጭምር ተናግራለች ማለት ነው። ሱብሃነላህ እንሆናለን፣ በእርግጠኝነት ደስተኛ እንሆናለን። አላህ ከአላህ መንገድ ማፈንገጥ የለብንም። ሱብሃነላህ ይህ ነው የኔ መንገድ፣ ይህ ነው እስልምና ብላ የጻፈችው ግጥም ደግሞ ከልቤ ነው ወላሂ ልቤን የነካው ማለት ነው። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተማርበት ተስፋ አድርጋለሁ። መልካም።